በቃል እኔ የምለውን ነው የምትደግሚው። ቤተሰቦቼ ሳይሞቱ ሞተዋል ብዬ ሚዲያ ላይ ወጥቼ አውርቼ ስላስለቀስኳችሁ ይቅርታ አድርጉ። ቤተሰቦቼ በህይወት አሉ። በቃ።
አሉ ቤተሰቦቼ፣ ይቅርታ ህዝቡን ይቅርታ
ቤተሰቦችሽ አንፈልግም። ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታው
ይቅርታ ጠይቃለሁ። ህዝቡን ይቅርታ
ምን እንዳለች ሰምታችኋል? No, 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 no፣ ቻው፣ አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ፣ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ ካገኘኋቸው 9 ወሬ ነው። ስለዚህ ሁሉንም ህዝቡን ይቅርታ
እኔ እንደዚች አይነት የአረመኔ ጥግ፣ የጭካኔ ጥግ እንደዚች አይነት ልጅ እኔ አይቼ አላቅም። ቢጨከን ቢጨከን እንዴት በአንድ እናት ምትክ በሌላት በአንዲት እናት እንዴት ይጨከናል? እንዴት በቤተሰብ ሰው ቤተሰቡ ሞተዋል፣ ሁላቸውም ሞተዋል ተብሎ እንዴት በውሸት ብር ይሰበሰባል? ምን አይነት የጭካኔ ጥግ ቢሆን ነው? ይቼንማ እንደው ገርፎ የዝቅዝቅ ገርፎ ነበረ፣ በርበሬ አጥኖ መግረፍ ማለት ነው። በጣም የምታሳዝን ታሪከኛ ልጅ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ። እንደው በጣም ነው የገረመኝ። እኔ እስካሁን ድረስ ብዙ ነገሮች እናያለን፣ ብዙ ብዙ በየቀኑ መቼም ብዙ ነገር እንሰማል፣ ብዙ ነገር እናያል። ግን የዚች ልጅ ደግሞ የተለየ ሆነ። እናትና አባቴ ወንድሞቼ ሁሉም በድሮን አልቀው ተገለውብኛል ብላ እንግዲህ አውቃ ቤተሰቦቿ በህይወት አሉ። ብር በየቦታው እየገባች እየሰበሰበ ተሰብስቦ ሲሰጣ ትታከሚ ስትባል አይ እኔ መታከም አልፈልግም ብሩን በእጄ ስጡኝ እያለ እያታለለ በየቦታው እየዞረ እየለመነኝ ማለት ነው። እንዴት እኔ እኮ ማለት በብዙ ነገሮች ልንቀልድ እንችላል፣ በብዙ ነገሮች ልናሾፍ እንችላለን። እንዴት በአንዲት እናቷ መተኪያ በሌላት እንዴት ጨከነ ሙታለይ ብላ ማለት አይምሮዋስ እንዴት ነው ያንን ብር ተቀብላ እንዴት ነው የሚበላት? እኔ በጣም ነው የገረመችኝ። ይቺ እንግዲህ የምታወራው ልጅ የወንድሟ ሚስት ናት ማለት ነው። ይቺ ስመጣ ነው ከሀይባ ቤት እንግዲህ 20,000 ሰው በተሰበሰበበት ሀቁን አውጪ ይቅርታ በይ ህዝቡን ስትባል እምቢ ብላ ሻፈረኝ ብላ ነበረ። ግን የወንድሟ ሚስት ይቺ ስትመጣ ወዲያውኑ በቃ ይቅርታ ቤተሰቦቼ ሳይሞቱ ሙተዋል ብያለሁ ይቅርታ ያለችው ማለት ነው። የወራድነት ጥጌ የጭካኔ ጥግ ይችንማ በቃ ሰቅሎ ነበር መግረፍ ማለት ነው። ይቺ ምን ትሰራለች? ለአንዲት እናቷ ያልሆነች ለቤተሰቦቿ ያልሆነ ይቺ ለሀገርም አጠቀም ሸክም ነው እኮ ነው ማለት ነው። በቃ ብልግና እኔ ወላይ በጣም ነው የገረመኝ። ግን እንደኔ የገረማችሁ እንደኔ የተደነቃችሁ አላችሁ። ምክንያቱም ቢጨከን ቢጨከን እንዴት በእናት ይጨከናል? በእናት እንደው እናት የሞታለች ተብሎ ብር የተሰበሰበ ብር እንዴት ነው እስከ አንገት የሚወርደው ማለት ነው? እኔ እንጃ። ኧረ የስራዋን አላህ ይስጣት። በእርግጥ በሚዲያ ይቅርታ አስተዋለች አላለች ምንም የሚያመጣው ነገር የለም። ከምንም በላይ እናቷን ሂዳ በአካል ሂዳ ከጉልበቷ ተደፍታና ወደ አላህ ወደ ፈጠራት አንድ አላህ ነው ይቅርታ ማለት ያለባት። ምክንያቱም የሰራችው ስራ በጣም ከባድ ነገር ነው። በጣም ከባድ፣ ሁሉም ሰው ነው የሚያጋልጣት። እንግዲህ እዚህ guest ያሉት በሙሉ በእነሱ ቤት እየዞረ በይቺ ኢክራም በምትባለው ይሄ የባህል አልባሳት በሚባለው በሱ እየዞረ እንግዲህ ብር ተሰብስቦ ታም ያለሁ እየተባለ ዛሬ ላይ እንግዲህ ሀቁ ወጣ። የሰፈሮቿ ልጆች ቤተሰቦቿ በህይወት አሉ አልሞቱም ተብሎ ሲባል ነው እንግዲህ ድንብርብሯ የወጣው ማለት ነው። የጭካኔ ጥግ የአረመኔ ጥግ እንደዚች አይነት ልጅ አየሁኝ። አይ አይ እናት ይችን የወለደ እናት ግን ወላሂ አሁን ማለት ስሰማ ልጅሽ ባንቺ ሙታለች ብለው ባንቺ ብር ሰብስባለች ተብሎ እናት ስሰማ ይሄንን ምን ያህል ቅስሟ ነው የሚሰበረው? ማለት ዱዓ ይደረጋል ለእናት እንደው ምርሜዋን ሳብ ያድርግልኝ እናቴን በአካል አገናኘኝ ይባላል። ደግሞ ይህች የባሳለው አገርህን አትልቀቅ ነውና ጭርስ ሞታለች እናቴ ብላ ምን ለምን ማለት ነው። እና ብቻ አላህ ይጠብቀን ሁላችንም። ድርቅ ያለ ደግሞ ደረቅ ይቅርታ አድርጊ ስትባለው እንኳ በቃ ምልስ የማትል የሆነ እንጨት የሆነ ድርቅ ያለ ደረቅ ናት ማለት ነው። እኔ በጣም ነው የገረመችኝ። በቃ ማለት እኔ በጣም በጣም ከምንም በላይ ገርማኛል። ምክንያቱም በእንደዚህ አይነት ነገር ብር መሰብሰብ በጣም እኔ እንጃ ከባድ ነው እና ይቺ ልጅ መዋረድ ያለባት ብዬ ነው የምለው።
እና እናንተስ እንደኔ ገርሟችኋል? እኔ በጣም ነው የተገረምኩባት ይችል በጣም ከሚባለው በላይ ገርማኛለች። ብቻ አላህ ይጠብቀን ሁላችንም፣ እሷንም አላህ የስራዋን ይስጣት። ሌላ ምንም አይባልም።